አሁን የምንፈልጋቸውን ነገሮች ሶስት የሰራናቸው በግልጽ ስላሉ እነሱን ወደሚቀጥለው step ማድረስ ነው። የምንፋታው መቼ ነው? አሳክተን ነው። ይሄ ሶስቱ ካልተሳካ ቁጭ ብለን ሁላችንም subconscious mind መጽሐፍ ነች፣ ሌላውን ሁሉ አቃጥለን ሌላ እንጽፋለን እንጂ አንፋታም። ይሰራል ብለናል አይደል? ይሰራል ከተባለ፣ ለሁሉም እኩል ነው ከተባለ፣ በትክክል ከቀረጽን፣ ዘሩ ትክክል ከሆነ ሲሳካ tick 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 አድርገን ግልጽ ነው እንግዲህ ጨረስን ምን እናድርግ ብሎ በዛ life style ውስጥ የሚኖር የሆነ ክለብ ነገር ነው የሚሆነው ማለት ነው። የአሳኪዎች ክለብ ይሁን፣ አስቦ ነዋሪዎች ክለብ ይሁን፣ የድብቁ ሕሊና ክለብ ይሁን አላውቀውም፣ ብቻ ዝም ብሎ ብቻ መመራቱን እየተቀበልን እንሄዳለን። የሚቀጥለው step ይሄኛውን ስልጠና ሙሉን ድጋሚ በኦንላይንም እናገኘዋለን። እዚህ ላይ ግን በአካል ስለተገናኘን በነገር በአይንም ስለሚገባ ይዘን መሄድ ያለብን step number 2 officially ከአንደኛ ክፍል ወደ ምን ገብተናል? እዚህ ያላችሁ ሞቅ ባለ ጭብጨባ ወደ ሁለተኛ ክፍል። ሁለተኛ ክፍል ተጀመረ ማለት ነው። ሁለተኛ ክፍል ዘራችንን ይዘራል። አንደኛ ክፍል ሶስቱን ነገሮች በግልጽ አስቀምጠናል። የምንፈልጋቸው ታውቀዋል። እሱ ላይ አሁንም ህብረታችን አይታችኋል። ቅድም ማን ነበረች እዚህ ጋር በጣም ወዳችኋለሁ ስትል የነበረችው ማለት ነው። በደንብ feel አድርገዋለች energy ውን፣ ሁላችንም feel አድርገነዋል። በእርግጥ ግን አለ አይደል በቃ የሆነ የመውደድ ስሜት ምናምን ሲሰማችሁ እንደዚህ positive mind ኦች ጋር አብሮ መሆን powerful ነው። የማይገኝ እድል ነው፣ ስጦታ ነው። ዛሬና ትላንት አንድ አይደለንም። እኔና እናንተ ከዚህ ቤት ውስጥ ከዚህ እንትን ውስጥ positive energy ይዘን እንሄዳለን። ቅድም ዶክተር እንዳለችው መጽሐፍ በማንበብ ውስጥ የማይገኝ energy ሰዎች ብቻ ስላሉ ከኛ የተሻሉ ማንም ሰው ላይኖር ይችላል። ግን ዝም ብሎ ቆንጆ vibrate አድርገው አየሩን አሪፍ ሽቶ የሚያደርጉልን ግልጽ ነው። Environment ቅልል እንዲለን ደስ እንዲለን inspired እንድንሆን የሚያደርጉልን ሰዎች ስላሉ፣ ስለዚህ አጠገባችሁ ያለውን ሰው በግራም በቀኝም ያለውን ሰው አይናቸውን እያያችሁ ስላለኸኝ አመሰግናለሁ፣ ስላለሽኝ አመሰግንሻለሁ በሏቸው። አሉን አይደለም? Maybe ግራ የሚገባው ሰው ካለ እንዲገባል እንኳን ሰው አጠገባችን ያለን ውሃ አለን አይደለ? ሆድ ይገባ የለ ደግሞ ሆድ እንኳን ባይገባ እኔና እናንተ ራሱ ስንት percent ውሃ ነን? 70። ስለዚህ ውሃ እኮ ነው ትልቁ ውሃ ትንሹን ውሃ እኮ ነው የሚጠጣው አይደል? እንኳን ሰው አጠገብ ያለ ሰው ይቅርና ውሃ እንኳን ማለት ነው። ይሄ የምታዩት የተሰራው ምንድን ነው? በእንጨት የተሰራ ጠረጴዛ ከሆነ ዛፍ እያለ ምናልባት እኔና እናንተ የጠጣነውን ውሃ እሱም ጠጥቷል አይደል? ስለዚህ አንድ ነን ማለት ነው። እና በጣም ይህንን መረዳት ውስጥ መግባት አለብን። እዚህ ጋር እና እዛ ጋር ሆኖ አይደለም፣ ከዛ በላይ መብረታችን አንድ ነው፣ ቦታ ሳይለይ ጭምር አንድ ነን። ስለዚህ አሁን የሚቀጥለው step ሁለተኛው ይሄ ውስጠ ህሊና የተባለውን በጣም የሚገርም ተአምራዊ machine gun መሳሪያ የምንፈልገውን ሁሉ የምናደርገው መሳሪያ ተቀብሎ እንትን የሚልልን መሻቶቻችንን ሁሉ ተቀብሎ እስካቀበልነው ድረስ ማቀበልን ማውቃል። የገበሬ ድርሻ ዘሩን ከምኑ ማገናኘት አለቀ። ከዛ በኋላስ ገበሬ ምን ያደርጋል? ተመስገን እያለ መተኛት ነው አይደል? እያመሰገኑ መተኛት ነው። ዘንድሮ እንኳን ዝናብ ማዘነብ ስለቻለ ዝናብን ማስመጣት ሳይ ዘሩንም ያስቀምጣል፣ ደግሞ ደመናውን ማምጣት አለበት ማለት ግን still የሚያበቅለው ግን ማን ነው? እሱ በጭራሽ አይጀመር፣ እንዳትጠራጠሩ። የሰው ልጅ በጭራሽ እንትንን እንዲመዙ አያስበቅለውም። Nature ብቻ ነው የሚያደርገው፣ ፈጣሪ ብቻ ነው የሚያደርገው። እኔና እናንተም ለ subconscious mind መሻታችንን መስጠትና መስጠት ብቻ ነው የሚያስፈልገው። ይሰማል። መስጠትና መስጠት ብቻ። መሰጠቱን እርግጠኛ ለመሆን ብዙ ብጥብጥ አለ ህሊና ውስጥ። ይሆናል አይሆንም፣ ይቻላል አይቻልም፣ እንዴት ምናምን፣ ይሄ ነገር መንፈሳዊ ነው ወይ፣ አይንን ጨፈን ከጨፈንክ እንትን ሃይማኖት ነው ምናምን ከ meditation ጋር ይገናኛል፣ ስለዚህ ሃይማኖቴ ሊቀየር ነው ምናምን ብሎ የሚፈራ ሰው ብዙ አለ። እኛ እኮ ፈርተን አለቅን። እናንተ ሰው የእውነት ለመሞት የውሸት ይኖራል? ይሰማል። የእውነት ለመኖር የእውነት ለመሞት የእውነት ነው የሚኖረው። የእውነት መኖር ማለት ደግሞ ከጨለማው ዓለም ወጥተን ወደ ንቁ። ንቁ ማለት ምን ማለት ነው? ማየት፣ መስማት፣ መቅመስ፣ ማሽተት እንደሆነ ቅዠትን ነው የሚያሳየን። አይነ ልቦና፣ አይነ ህሊና የሚባል ነገር አለ በእኛ ጥበብ፣ በኢትዮጵያዊኛ ማለት ነው። እኛ ሲባል ኢትዮጵያውያን። በኋላ በውጭ በኩል ሲመጣ ነው የሚገባን። እያንዳንዳችን ራሱ ዛሬ የተገናኘ ነው subconscious mind ገርሞን አይደል? የአይነ ልቦና ውቅር ቢባል ኖሮ ራሱ ገጠር አይመስልም ስሙ። ከኔ ጋር ናችሁ? እና የሆነ ምንም እንትን የሌለው ግን subconscious mind እኔም ራሱ የገባኝ ለዛ